ጩኸት 7፣ ድሆችን እናስብ፣ ሰላምን እንሻ፣ ለፍትህ እንቁም።
የእግዚአብሔር ቃል ከወንጌል ስብከት ጋር ተያይዞ ሁልጊዜ ድሆችን እንድናስብ ያስተምረናል። የሰላምና የፍትህ ጉዳይም ቢሆን የቤተ ክርስቲያን የተልእኮዋ አካል መሆኑ መገንዘብ አለብን። በመሆኑም በአሁኑ ጊዜ በሀገራችን የሚታየው የኑሮ ውድነት እንኳን በድህነት ውስጥ ለሚገኙ ወገኖቻችን ቀርቶ ለተማረው ለባለጸጋውም እንኳ ቢሆን የሚቻል ባለመሆኑ እንጀራን ለተራበ በመቁረስ፣ የታረዘውን በማልበስና ተንከራታቹን በማስጠጋት የድሆችን መከራ ልንካፈል ይገባል። ልማት በኢትዮጵያ ውስጥ በተለያዩ ጊዜያትና ዘመናት እድሎች የተገኙ ቢሆንም እነዚህ የመልማትና የማደግ እድሎች የጨነገፉት ፍትሐዊነትን በማጣታቸው ምክንያት መሆኑንም እናስተውል። የልማት ፕሮጀክቶችም የድሃውን ኑሮ ከግምት ባስገባ መልኩ የተተገበሩ መሆናቸው ይጠና፣ ጥንቃቄ የሚደረግ፣ ፍትሐዊነታቸውም ይረጋገጥ። ሰላም ከሁሉም ቅድሚያ ይሰጣትና በምድሪቱ የሚፈሰው የወገኖቻችን ደም ይቁም። ዘላቂ ሰላምና የሀገር ቀጣይነትን ለማረጋገጥ እስካሁን በየትኛውም አካባቢ ለተፈጸመ የትኛውም ጥፋት በጋራ እንዘን፣ ንስሐ እንግባ፣ ከቂምና ከበቀል ወጥተን ለእርቅ እጃችን እንዘርጋ። በየትኛውም አካል የሚፈጸም አፈናና ግፍ ይብቃ። ወንጌላውያን አብያተ ክርስቲያናትም ድሆችን በማሰብ በሰላምና በፍትህ ጉዳይ ያሳየነውን ግዴለሽነትና ዝምታ በሕያው አምላካችን በታሪክ ፊት የሚያስጠይቀን መሆኑን ተገንዝበን ኃላፊነታችንን እንወጣ። አቤቱ እግዚአብሔር ሆይ፣ የሕዝባችን መከራ የሚያበቃው መቼ ነው? የድሃው ስቃይን ተመልከት፣ ሰላምን ስጠን፣ ፍትህም እንደ ወንዝ ይፍሰስ።
መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ።